ማማ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራችሁ፣ ጤንነታችሁ፣ መዳማችሁ كيف حالكم كله احنا طيب الحمد لله አይደል እንዴ? ሰላም እና እንዴት ናችሁ? ሰላም ናችሁ? እንዴት ከረማችሁ? እንግዲህ ጉንፋን በቃ የግሉ አድርጎኛል ታውቃላችሁ። ምንም ጉንፋን አያጣኝም። በቃ ሁልጊዜ ነው ጉንፋን የሚይዘኝ ሁልጊዜ እናላችሁ ድምፄን የበለጠ አሳምሮታል ጉንፋኑ ለማለት ያክል ነው። እና ደህና ናችሁ ወይ? አማን ናችሁ ወይ? ሁሉ ሰላም ነው ወይ? ከኛ ጋር አልሐምዱሊላህ አለንላችሁ። እንግዲህ አሁን ዙሁር ነው ማለት ነው። ሳፊ 8 ሰዓት አካባቢ ነው። ሰዓቱን በእርግጠኝነት አላየሁትም። 8 ሰዓት እስከ 8:30 ማለት ነው። እንዳላችሁ በዚህ ሰዓት እኔና ሰለዋ ለሽ ነበር የምንለው። አዋስ ሰለዋ እያጠፋኝ ማለት ነው። አንቺ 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 ውቱ ቃ ላይ ለመውጣት ትሞክራለች። ዲክር በእግሯ ነው ወላሂ ጫማዋን ራሱ የት እንዲያወለቀ አላውቅም። እና ሰለዋ ማልተኛ እኔም ማልተኛ እንላችኋለሁ። ንብረት ውጭ ጥለን እንዴት እንተኛ? መጀመሪያ የኛ ግቢ እንዴት እንደሆነ ላሳያችሁ። የምሬን ነው የምላችሁ። እናሳያችሁ ግቢያችን ሰለዋ ኬፍ ድክርትርት እንዳለ እውት እንግዲህ ግቢያችን ማለት ነው። ይህ አጥሩ የበፊቱ ቦታ ላይ እንዳይመስላችሁት ቦታው ይሄ ጉሪው ያለበት ነበር ማለት ነው። እና ወደ መንገዱ አንፏ ብድግ አድርገን ዝም ብለን ቁጭ ተደርጎ ነው ማለት ነው። እና አንድ ጎረምሳ ደህና ጎረምሳ ገፋ ቢያደርግ ይወርቃል። በቃ ግቢ ወላይ ትርምስምስ ነው ያለው። ትርምስምስ ኧረ ኢላሂ ድረስ በቃ የሌለ የለም መቆራለ ያልኳችሁን እና እንደዚህ ትርምስምስ ስላለ አጥሩም የማይረባ ስለሆነ ሰራተኞች ወጥተዋልና ጠብቁ ተብለን ነው ማለት ነው። አልተኛ ነው እንጂ እኔና ሰልዋ በዚህ ሰዓት እንተኛ ነበር ማለት ነው። ዛሬ ግን የግቢያችን ዘበኛ ሆነናል እላችኋለሁኝ። ከባድ ነው በነገራችን ላይ ሌባ፣ ኧረ ቢስሚላ በጣም ከባድ ነው። ኮምቦልቻ ላይ የምሬን ነው የምላችሁ፣ የትም ቦታ ነው ኢትዮጵያ ላይ ድበለው በአጠቃላይ ማለት ነው። በጣም ከፍቷል እና ተዘናግታችሁ ቀርቶ ተጠንቅቃችሁ ያዋጣም ማለት ነው። እና እየጠበቅን ነው እላችኋለሁ። አዳሩን ራሱ ሀምዛ ውጭ ነው ያደረው ዛሬ ማለት ነው። ምክንያቱም አጥሩ ፈረሰ፣ ግቢ ሁሉ ዝርክርክ ብሏል። በተወደደ ብረት ብረት ነው በእርግጥ ውጭ ያለው ሌላ ነገር ሳይሆን ብረት ግን አንድ ብረት ቢወስዱባቸው ያጎዳል እንደኛ አይነት ሰው ማለት ነው እንደሌለው እና ያው እየጠበቅን ነው። ባልና ሚስት አለያይተዋል። የኢትዮጵያ ሌቦ አባታችን ግቢ ነው የሚያድረው እላችኋለሁ። እኛ ቤታችን አባ የለም አሁን እና አውትላችሁ የኔ ግቢ እንደሆነ እንደዚህ ሆኗላችኋለሁኝ። ይሄ ያሳዩ አውት በነገራችን ላይ የኛ ግቢ አጠባበቧን በአላህ እዋት ይታያችኋል። ሰለው ያቆመችበት ሽንት ቤት መሄጃው ነው እና ሽንት ቤት አሁን እዚህ እንግዲህ ውሃ ልኩ ሲያልፍ ሽንት ቤት ወፍራም ሰው አያሳልፍም ማለት ነው። ወደ ሽንት ቤት በጣም ጥብብ ያለ በቃ ሜትር ከ50 እንደው ቤቱ ብቻ በሉ ዝም ብላችሁ ቤቱን አጥሩ እና ያልኳችሁን እንደዚህ ያለ ነው። ግን አልሐምዱሊላ ያው የሰው ልጅ የዘላለም መኖሪያው ቀብር ነው። ሁለት ክንድ መሬት እንኳን ይሄ ሁሉ ማለት ነው። ያው እስካለን ድረስ በሚለው ነው እንጂ አልሐምዱሊላ እስካለንም ደግሞ ያኖራል ማለት ነው። ሽኩር ይገባው። እንደ ወሬውን ላውራችሁ ብዬ ነው ማለት ነው። እና እንደሚባለው 150 ካሬ ይችናል ለምናችሁ ማለት ነው። እና ደግሞ ከዚህ ከቤት ወደ እንደዚህ ናት እንግዲህ ቤቲቱ ታቋታላችሁ። እንደዚህ እንትኗ ምንድን ነው የሚባለው ግንበኛው ራሱ ማለት ነው በረንዳሽን አስፍቶብሻል እያለኝ ማለት ነው። በረንዳው በጣም ሰፍቷል። የኛ ግቢቱን አጥቧል። ያው ግቢ ነው በረንዳን በሚል የያዙትና ላሳያችሁ እንግዲህ ይሄ ሜትር ምንድን ነው የሚባል ሜትር አልኩኝ 150 ካሬ የምትባለው ማለት ነው ቦታዋ። ያ ሁሉ ድንጋይ ተናንዷል። ምን እንደሚመስል ትርምስምስ ብሏል ማለት ነው። ወዲችን 3 ሜትር የምትባለው እንደዚህ ፎቅ የምትሰራው ማለት ነው። እንደሚታዩአችሁ ቤቶች እንደዚህ የምትሰራች ቦታ ናት። ዋትች ቦታ ማለት ነው። እኔ እንጃ እንደው ተስተካከል ሁሉ አይመስለኝም የመዝረክረኳ ነገር ማለት ነው። እና በቃ ያን ይመስላላችኋል። ወላሂ በስጭት ነው የሚያደርገው የመዝረክረኩ ማለት ነው። መቼም ሳይዝረከረኩ ማማር አይገኝም ብለን ችለነዋል እላችኋለሁኝ። ሰሉ ነይ እና እንግዲህ ብያው ቁጭ ነይ ነይ፣ ወደቅሽ ወደቅሽ፣ አንቺ ጉሪ ገባሽ እዚህ እና ብቻ ምንድን ነው የሚባለው ብቻችንን ቁጭ ከምንል እናንተን እናውራችሁ። ውዴ ነይ፣ እንዴት ናችሁ ባያችሁ፣ ሰላም ባያችሁ። አረ ጫማሽን የት ጥለሽ ነው የኔ ፍቅር? ነይ ሰላም ባያቸው እንጂ ነይ።
እንዴት ናችሁ በያችሁ። Peace ነው፣ አማን ነው፣ ደህና ናችሁ? ሰልዋ ነኝ በያችሁ፣ ሰልዋ ነኝ በያችሁ። ውዷ አውሪ እንጂ አባዬ ነው አውሪ። አማን ነው በዩ በያችሁ። አማን ነው። ስልክ ልስጥሽ እንዴ? አውሪ እንጂ ሰላም በይ። ድንች በስልክ ስትይዝ ነው የምትውረገረገው ማለት ነው። ስልካችን አንድ ነው። ብሰጣት አሁን ታወራችሁ ነበር ማለት ነው። እንዲሁ ግን አታወራም። ምን አሻይ ብላ እናላችሁ። ይህን ይመስላል ያለንበት ሁኔታ። እንግዲህ በሰላም ተሰርቶ ይለቅ እያላችሁ ዱአ አድርጉ ማለት ነው። ቸጋራ ነው የኢትዮጵያ ነገርና አሁን ይሄ ራሱ ምንድን የሚባለው 3 ሜትር የሚባለው አሁን ላይ እየከለከሉ ምናምን አስቸግረዋል። እና እንጃ እንዴት እንደሚያደርጉንም ከአሁን ቀደም ያኔ ያው ግዴታም ስላለባቸው መንገድ ማለት አጥር የማሳጠር እስካሁን አልተናገሩንም። ግን ያው ሲቀየስ ነይ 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 ከ3 ሜትሩ በኩል ገና ዛሬ ነው የቀየሱት እና ጉሪ አልተማሰም። ሲማስ ችግር ካላመጡ ነው እንጂ በጣም አስቸጋሪ ነው። እያሰሩ ሁላ ነው ማለት ነው። እንግዲህ እንትን እኔ እኮ አንዳንዴ ያሳዝናቸዋል የኢትዮጵያ ነገር ወላሂ ነው የሚላችሁ። በጣት የሚቆጠር ነው አሁን 3 ሜትር ያልተሰራ ያለው ማለት ነው እንጂ ሁሉም ሰው በሚባል መልኩ ተሰርቶ አልቋል። ግን ኋላ ያቀረው ለምን ወይኔ ጉዴ ወደቅሽ ብዬ አንቺ ኋላ ያቀረውን ሰው እያስቸገሩ ነው ማለት ነው። ለምን መሰላችሁ? አሁን መንግስት ምናምን ከልክሎ ሳይሆን ታይ ወደቅሽ ጎማ ላይ አትሰቀኝ ነይ ውረጂ፣ አንቺ ነይ ውረጂ እንዲያልመታሽ እና ነይ መንግስት ምናምን ከልክሎ ሳይሆን እዚሁ ክፍለ ከተማ ማለት ነው አውቀው ዝም ብለው ብር ለመቀበል ማለት ነው። ይገርማችኋል እስከ 50,000 ብር እንደዚህ እየከለከሏቸው ማለት ነው። እስከ 50,000 ብር ድረስ ጉቦ ከፍሎ ይሰራል አሉ 3 ሜትር። እንግዲህ አስቡት፣ ህጋዊ መሬት ላይ የራሳችሁ ግብር እየከፈላችሁ ለዛ በቃ ከፍ በሉ ዝቅ በሉ ወደኋላ ሂዱ ወደፊት ሂዱ። ኧረ ቢስሚላ በቃ የማያረጓቸው የላቸውም ወላሂ። እኔማ እንደው ተመበሳጨት ብዛ ምን አልኩ መሰላችሁ? ወይ ህገ ወጥ የዘረች እስካኖሩ ድረስ ኑሬ ሲያፈርሱት አጨብጭቤ ትቼ ብሆን ይሻለኝ ነበር። ህጋዊ ነው ተብሎ እንደዚህ መከራ ማያት ወላሂ ነው የምላችሁ ሲያበስቋቸው። እንግዲህ ባለፈው ማሳይቻችኋለሁ። ፈቃድ ማውጣት ተጀመርኩ 3 ወር በልጦኛል እያልኳችሁ ማለት ነው። አላህዬ አረ ነይ የጎማ ላይ እየወጣች የተመታኝ ነይ ይዤ እገባለሁ እንጂ መስታወት ያሳያል። ቤትም ብንሆን በመሰረቱ ቪዲዮ ልቀርጽ ብዬ ወጥቼ ነው እንጂ ነይ ወይኔ ልጄን አይ ወደቀ ላሳያችሁ። አረ ቄሮ ያንቀሰቀሽ በረሰራሳ ቁምሽ ደረሽ ውዲል ዲል በል የኔ ፍቅር። አረ ድንጋዩ እንዲያወጋል እና አላችሁ ያስጠላችኋል ማለት ነው። ህጋዊም ብኮኑ መከራ ነው፣ ህገ ወጥም ቢኮን መከራ ነው። ብቻ አልሐምዱሊላህ ዱንያ ላይ ያን ያክል እንትን የለውም፣ ምቾት የለውም። አላህ የዛኛውን ሀገር ያብጅልን። እንግዲህ ተመቸንም አልተመቸንም ያው ኑሮ መሄዳችን አይቀር አይደል? የኛውን ያብጅልን ወላሂ። እና እንደዛ ነው እላችኋለሁኝ። ለማንኛውም ግን እውነት እንደው እኔ እንደው አያስበላብኝ። እኔ የምሰጠውም የለኝም። አሁን አንጭ ጉቦ ቢሉኝ ወላሂ የለኝም እኔ ማለት ነው። ግን ሲጀመርም እንደው ሀቅ ገንዘቤ ስለሆነ አላህ አያስበላብኝም፣ አያነካካኝም፣ አያጣላኝም ማለት ነው። እያሰሯቸው ሁላ ነው አሁን ላይ ማለት ነው። እንግዲህ ባሌንም እንዳያስሩብኝ አስቸጋሪ ነው። እኔንም አያስሩኝም እንደሆኑ መጫት ነኝ ማለት ነው። ግን ያው እሱን እንትን ይሉት ይሆናል ኢንሻአላ። ግን ኢንሻአላ አይና ተሰርቶ ታበቃ እኮ ምንም አያመጡም። ለምን ብትሉ ሳያዋችሁ ሰርታችሁ ተጨረሳችሁ እነዚህ ቀበሌ ምናምን የሚዞሩት ችግር የለውም። ለምን ብትሉ ህጋዊ ስለሆነ አፍርሱ አይሏችሁም፣ መብት የላቸውም ማለት ነው። ያን አፍርሱ ካሉ ሌላውንም ማስፈረስ አለባቸው ማለት ነው የሰሩት። ግን ስንሰራ ካቆዩን ያኔ ሰራተኛ ያበራሉ፣ ባልተቤቱን ወደዚህ ሂድ ወደዚህ አንደራደር ምናምን እንደዚህ አይነት ነገር አለና አስቸግራቸው ኢትዮጵያ ላይ በሀቅ መስራት ቀርቷልና እንደዛ እንዳይሆን ዱአ አድርጉ፣ እንዳያናቅፉኝ ማለት ነው። ታይ ልችል የምታጠፋ አታጣም ዙራ ተዟዙራ ማለት ነው። ሬስ ኩብሻ ሰባ ቲ ቲ ቲ ቲ ቲ ቲ ቲ ቲ ይህ ደግሞ እዚሁ አገኘ እያቦካ ነው። ለእሷማ መንበራጨቅ ተመቻት። እንዴት ናችሁ በያቸው እና ይህን ይመስላላችኋለሁ። ዱአ አድርጉ። ለማንኛውም እንቅፋት እንዳይሆኑ ማለት ነው። አሲድ ምቀኛ አላህ የያዘውን እንደው ገንዘቤን አላህ አረብ ሀገር የሚያን ያክል ስኖር ወላሂ አንድ ቀን 10 ሳንቲም ሰው የወር ደመወዝ ጥሎ ይመጣል። የ15 ቀን ከልክለው ምናምን እያሉ ይበላባቸዋል። እኔ ወላሂ አላህ እንዲያው አንድ ብር አስበልቶብኝ አያውቅም። አንድ ብር በቃ መጥቶብኝም አያውቅ የሰው የኔም ሂዶብኝ አያውቅ። ሽኩር ይገባው ማለት ነው። እና አሁንም አያስበላብኝ ዱአ አድርጉልኝ እላችኋለሁኝ። በተረፈ ኢንሻአላሁ ተዓላ በሌላ ቪዲዮ እንገናኛለን። በያላችሁበት ሰላም ሁኑልኝ።
ወሰላሙ አለይኩም ወረህመቱላህ ወበረካቱሁ። ነይ አንቺ ውይ ውይ